ጤናና ፍቅር የምመኝላችሁ ውድ የቻናሌ ቤተሰቦች እንኳን በሰላም መጣችሁ። ዛሬ ይዤላችሁ የቀረብኩት በቀን ውሎ ውጤታማ ለመሆንና ስኬታማ የሆኑ ጊዜያትን እንዲያሳልፉ የሚረዱ ስድስት የማለዳ ልማዶችን ይሆናል። ጥሩ ግንዛቤና ትምህርት የምታገኙበት አስተማሪ የሆነ ቪዲዮን የሚሆነው እስከ መጨረሻው አብራችሁን ቆዩ። ወደ ዛሬው ጉዳያችን ከማለፋችን በፊት ለቻናሌ አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ። ሌሎቻችሁን ከልብ እያመሰገንኩ ወደ ዛሬው ጉዳያችን ንግባ። ማለዳ ተነስተው የሚያከናውኗቸው ማንኛውም ነገሮች በቀን ውሎ ውስጥ የራሳቸው አዎንታዊም ሆነ አሉታዊ አስተዋጽኦ አላቸው። ቀኑን በተዛባና ባልተገባ አካሄድ ከጀመሩት አስደሳች ያልሆነ ቀን ማሳለፉ አይቀርም። በተቃራኒው ሲሆን ደግሞ መልካም ጎኖች ይኖሩታል። ከእነዚህ ውስጥ በቀን ውሏችን ውጤታማ ጊዜ እንድናሳልፍ የሚረዱንን ስድስት ወሳኝ የሆኑ ጉዳዮችን እንደሚከተለው እናያለን። አንደኛ፣ እቅድ ማውጣት። ቀጣዩን ቀን ከመጀመሩ በፊት በቅድሚያ መከወን ያለብዎት ነገር ስለሚያሳልፉት ቀን እቅድ ማውጣትና ፕሮግራም ማዘጋጀት ነው። የዛሬ ውሎውን ከውነው ሲጨርሱ ማታ ወደ ቤት በሚያመሩበት ወቅት ነገ በዋናነት የሚከውኗቸውን ተግባራት መለየትና መዘርዘር፣ ከዚህ ባለፈም የቀኑን የመጀመሪያ ሰዓታት በምን መልኩ እንደሚያሳልፉ መወሰን ነው። ሁለተኛ፣ ውሃ መጠጣት። ማለዳ ሲነቁ ከሎሚ ጋር ለብ ያለ ውሃ መጠጣት ሰውነትዎ በምሽት ያጣውን ፈሳሽ በአግባቡ በመተካት የተስተካከለ የምግብ መንሸራሸርና መፈጨት ስርዓቱን እንዲሰራ ያደርገዋል። ከዚህ ባለፈም የፈሳሽ እጥረት በአእምሮ ስራ ላይ ያለውን አሉታዊ ጎንም ማስወገድ ይችላል። ሶስተኛ፣ ተመስጦ። የተወሰነ ጊዜ ተመስጦ ማድረግ አእምሮ የፈጠራ አቅሙን ይበልጥ እንዲያሳድግና እንዲያጎለብት ይረዳዋል። ይህን ማድረጉ ትኩረትን በመሰብሰብ አእምሮ በሙሉ አቅሙ እንዲሰራና የፈጠራ አቅሙ እንዲጨምር ያደርጋል። ይህ መሆኑ ደግሞ በሚከውኑት ስራ የተሻለ አፈጻጸም እንዲኖርዎት ያግዛል። ጸጥ ባለ ቦታ ሆነው የተወሰነ ጊዜ በትኩረት በመመሰጥ በዕለት ውሎዎ የተሻለ መፈጸምና መከወን ይችላሉ። አራተኛ፣ የአካል ብቃት እንቅስቃሴ። ቀኑን በሙሉ ኃይል ለመዋልና ያለ ድካም ለመስራት በማለዳው ጊዜ የተወሰነ መንቀሳቀስና ሰውነትን ማዝናናት እንደሚያስፈልግ ባለሙያዎች ይናገራሉ። የአካል ብቃት እንቅስቃሴ በከወኑ ቁጥር ለሰውነትና ለአእምሮ ንቃት የሚያግዙ ሆርሞኖች በሰውነት በብዛት ይመነጫሉ። እነዚህ ሆርሞኖች የድካምና መጫጫን ስሜትን በማስወገድ ሰውነትዎ ዘና እንዲልና ነቃ እንዲል የሚያግዙ ናቸው። ማለዳ ተነስተው የእግር ጉዞና ሽርሽር ማድረግ አሊያም ሩጫ መሮጥም ለዚህ ይረዳዎታል። ይህን ማድረጉ አእምሮ በተሻለ ንቃትና የፈጠራ ብቃት እንዲሰራ ያስችለዋል። አምስተኛ፣ የማለዳ ፀሐይ ማግኘት። እንቅስቃሴ የሚያደርጉም ከሆነ በተቻለ መጠን ንጹህ የማለዳ አየርና ፀሐይ በሚያገኙበት ከቤት ውጭ ቢሆን ይመረጣል። ማለዳ ሰውነትዎ የፀሐይ ብርሃን አገኘ ማለት አዲስ የስራ ቀን እንዳለ ራስዎን ለማዘጋጀት ይጠቅምዎታል። የተደረጉ ጥናቶችም ከእንቅልፍዎ ሲነቁ የፈካች ፀሐይ ወይም ብርሃን ሲያዩ ሰውነትዎ ለመተኛት የሚያግዘውን ሆርሞን ማመንጨት በማቆም የተሻለ ንቁ እንዲሆኑ ያግዘዋል። እናም ማለዳ በተፈጥሮ በምትፈካው የፀሐይ ብርሃን በመታገዝ በቀን ውስጥ ከሚከሰት የስሜት መለዋወጥና ድብርት ራስዎን መታደግ እንደሚችሉም ባለሙያዎች ያነሳሉ። ዘወትር በስሜት መቀያየርና መረበሽ የሚቸገሩ ሰዎችም ማለዳ ተነስተው የፀሐይ ብርሃን ባለበት ቦታ የእግር ጉዞ ቢያደርጉ መልካም መሆኑንም ይመከራል። ስድስተኛ፣ ቁርስ መመገብ። ምግብ ለሰውነት የኃይል ምንጭ ነው። እናም ማለዳ ቁርስ ተመግቦ መውጣት ሰውነት በቀን ውሎው የተሻለ ብርታት እንዲያገኝ ይረዳዋል። በዚህ ወቅት መመገቦ ሰውነት ለኃይልና ብርታት የሚረዱትን ንጥረ ነገሮች እንዲያገኝም ይረዳዋል። ማለዳ መመገብ ደግሞ ሰውነት ያገኘውን ምግብ ወደ ኃይል የሚቀይርበትን መልካም አጋጣሚም ይፈጥርለታል። ጠዋት ላይ ሳይመገቡ ከቀሩ በከሰዓት የምሳ ወቅት አብዝተው እንዲመገቡ በማድረግ በከሰዓት የስራ ውሎ ዘና ብለው እንዳይሰሩ የማድረግ አቅም አለው። ስለዚህ የተከበራችሁ ውድ የዶክተር ማሜ ቤተሰቦች በጠዋት የመነሳት ልምድዎን ያዳብሩ። Like እና subscribe ማድረግ እንዳትረሱ። ሀሳብና አስተያየት ካለዎት comment ላይ ያስቀምጡልኝ። አመሰግናለሁ።